እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ የመጣውን በላይ ያንሳልን፣ እኛንም በያለንበት አላህ ይጠብቀን። እና ውዶቼ ወላሂ ዛሬ በጣም የሆነ ቪዲዮ አይቼ በጣም አዝኛለሁኝ። በጣም ነው የሚያሳዝነው። ወላሂ ላዚም ነው የምላችሁ፣ በጣም አዝኛለሁኝ። እሱም ምንድን ነው የምትሉ አብዛኞቻችሁ ታውቁታላችሁ። ትልቅ YouTuber ነው፣ TikToker ነው፣ በጣም ታዋቂ ልጅ ነው ማለት ነው። እና የሆነ ቻናል ላይ ተለቆ አይቼ በጣም ልቤ ተሰብሯል። በጣም አሌክስ ይባላል፣ ማን ነው ታውቁታላችሁ። እና ወንድሙን በጎርፍ ምክንያት ወንድሙን አጥቷል ማለት ነው። ገና ለጋ ወጣት ነው። በጣም የሚያሳዝን ወላሂ ገና ሮጦ ያልጨረሰ ገና እድሜው ለጋ የሆነ ወጣት ነው። እና አይቼ በጣም ነው ያዘንኩት። እና አላህ ጽናቱን ለመላው ቤተሰቦቹ ይስጣቸው። በጣም ነው የሚያሳዝኑት። እና በጎርፍ ምክንያት ብዙ ጊዜ ሄደን አመልክተናል አሉ። በጎርፍ ምክንያት ወንድሙን እንዳጣ ነው የሰማሁትና በጣም አዝኛለሁኝ። አንድ ሰው ታሞ እንኳን ሞቶ በጣም ልብ ይሰብራል። እና እነሱ ግን በጎርፍ ምክንያት ብዙ ጊዜ ሄደን አመልክተናል፣ ብዙ ጊዜ ተናግረናል። ግን እንትን የቦታው ሰዎቹ ይሄ እንትን ላይ ያሉ ትልልቅ ስልጣን ያላቸው ራሱ ሄዶ ሲያመለክቱ መልስ እንዳልሰጧቸው እና በሱ ምክንያት አባትየው ልጆችን እንዳላጣ ይባካችሁ ድረሱልኝ እያለ በጎርፍ ምክንያት ከዛም በፊት ብዙ ጊዜ ቦታው ያስፈራል፣ ቦታው በጣም ጎርፍ ይበዛበታል እና በሱ ምክንያት ወንድሙን አጥቷል ማለት ነው። በጣም ያሳዝናል። ሀገራችን ወላሂ ግማሹ በጎርፍ ግማሹ በምን በምን እኔ እንጃ ወዴት እየሄድን እንደሆነ አላቅም። እና በጣም ነው የሚያሳዝነው። ልጁ ቢታዩት ወላሂ በጣም ለጋ ወጣት ነው። በጣም ነው የሚያሳዝነው። ገና ትምህርቱን አልጨረሰም። ገና ሕፃን ነው። ብዙ ነገሮች የሚጠብቁት ብዙ ነገሮች የሚሰራ ለቤተሰቡ የመጨረሻ ልጅ ነው እና በጣም የሚያሳዝን በቃ ልብ በጣም ይሰብራል። እና አንድ ሰው ታሞ እንኳን ቢሞት ወላሂ በጣም ልብ ይሰበራል። እና ይሄኛው ገና ወጣት ምንም ነገር ያልሆነ በዚህ በጎርፍ ምክንያት ቤት ፈርሶበት ሰዎቹን አድናለው ብሎ እየጣረ ግማሹን ሰው አድኖ ራሱን ነፍሱን ሳያድን ቀርቶ የቦታው ሰለባ ሆኗል ማለት ነው። በጣም ነው የሚያሳዝነው እና አይቼው በጣም ልቤ ተሰበረና ለቪዲዮ ልስራላችሁ ብዬ ነው የመጣሁትና በጣም ከባድ ነው ወላሂ። ልጁ ለጋ ወጣት ነው። ብዙ ነገር ይቀረዋል። ብዙ ነገሮችን ይጠብቁት ነበረ። ለእናት አባቱ ራሱ ብዙ ነገር ህልም የነበረውና ብዙ ከዚህ ቤት አውጥቼ ራሱ ወደ ጥሩ ቤት ወስታችኋለሁ እኔ ብቻ ትምህርት ልጭረስ እያለ ብዙ ህልሞችን የሚያልም ልጅ ነበር አሉ እና በጣም ያሳዝናል። ለመላው ቤተሰቦቹ መጽናናትን አላህ ይወፍቃቸው እንግዲህ እና በጣም ከባድ ነው። ድምፁንም አስገባላችኋለሁ። እናትየው ራሱ የምትለው ነገር ብትሰሙ ወላሂ እኔ በቃ እኔ እንዴት ብዬ ልንገራችሁ፣ በጣም ነው ልቤ የተሰበረው። አባትየው የሚለው በቃ ብዙ ህልም እንዳላቸው እና ብዙ ነገሮችን ማድረግ እንደሚፈልግ ብዙ ነገሮች በቃ እኛ ታውቃላችሁ፣ ህልሙ ብዙ ህልም አለንና ብዙ ህልሞች የነበሩት ገና ምን እንደምላችሁ ራሱ ግራ ገባኝና ለጋ ወጣት ነው ብዙ ህልም የነበረው። እናት አባቱ ራሱ ብዙ ነገር ከሱ እንደሚጠብቁና ይህንን ችግር ጊዜ እንኳን በሱ ጊዜ እንወጣዋለን፣ እሱ ጥሩ ደረጃ ያደርሰናል፣ ብዙ ህልሞችን እያለምን ነበርና ፈጣሪ በመሀል አስቀራብን እያሉ በጣም ነው። በዚህ ደግሞ እያወቁ ይሄ ነገር እንደሚደርስባቸው እያወቁ ሄዶ እያመለከቱ መጨረሻ ላይ የሚሰማቸው ሰው አጥተው የዛ ችግር ሰለባ ሲሆን በጣም ያሳዝናል እና በጣም ከባድ ነው። እኔ እኛ ሀገር ሰው ምን እንደነካው አላውቅም። ባለስልጣናቶች ምን አለበት እንደዚህ አይነት ችግር ያለበትን ቦታ በሰዓቱ ደርሶ እንኳን ሰበቡን አድርሰው ለዛ ሰው ለመዳኑ ሰበብ ቢሆኑ ምን አለበት? እንኳን ወላሂ ከባድ ነው። ብር ተሰጥቶ እኛ ብር እንስጣቸው አስተካክሉልን ስንላቸው ራሱ ብር በባንካችን ካላስገባችሁ እያሉ አሉና በጣም ነው ያዘንኩት። እና እንዴት ነው ሰው በሀገሩ እንኳን የሆነ ያ አደጋ እንደሚደርስበት እያወቀ ሄዶ ለሰው ለነፍስያው ሰበብ እያደረሰ እየጮኸ መጨረሻ ላይ ደግሞ የዛ ችግር መጨረሻ ላይ ያ ችግር ደርሶበት የአንድ ቤተሰብ ማጣት ማለት ከባድ ነው። እናት አባት ልጆቼ እያለ ልጆቼን እንዳይሞቱብኝ፣ ከዛ ቦታ ጎርፍ ልጆቼን እንዳይወስድብኝ፣ ልጆቼን አድኑልኝ፣ የሆነ ነገር እንዳይሆኑብኝ፣ ወይም ደግሞ ቤት ሰታችሁ ሌላ ቦታ ወሰዱን፣ ወይም ደግሞ ይሄንን ነገር የጎርፉን ወይም ሌላ ቦታ እንትን መንገድ ከፍታችሁለት ከሌላ ቦታ እንዲወርድ አድርጉ፣ ይሄ ነገር አደጋ ይደርስብኛል፣ በልጆቼ በቤተሰቦቼ አደጋ ይደርሳል ብሎ አባት እየጮኸ ቀን በሌሊት እየሄደ እያመለከተ መጨረሻ ላይ ያ አደጋ ደርሶ ሲታይ ግን ምን ያክል ከባድ ነው አስቡት። ሰው ለነፍስያው እየጮኸ ድረሱልኝ እባካችሁ ይሄ ነገር ሊደርስብኝ ነው እያለ እንዴት ሰው ይህን ያክል ይጨክናል? እንዴት ባለስልጣንስ ይሄን ነገር ለምን አያዩትም? ለምን እንደራሳቸው አያዩትም? የዛ ባለስልጣኑ ቤተሰብ ይሄ ነገር ቢደርስበት ለራሱ እንደሚጠላ ሁሉ የሰውን ችግር ለምን እንደራሱ ችግር አይቶ ለዛ ሰው ችግሩ በተቸገረ ሰዓት የማይደርሱበት ምክንያቱ ምንድን ነው? እስከ መቼ ነው እኛ ኢትዮጵያን በብር በጉቦ በምን የምንኖረው? ለምንድን ነው በዛ ሰዓት ችግራችን ድረሱልን ባሉ ሰዓት ለምንድን ነው ብላ ችግራቸው ያልደረሱላቸው? ይሄ ልጅ እኮ በዛ ሰውየው ሄዶ አባቱ ወይም ደግሞ የሰፈሩ ሰው ሄዶ ባመለከተ ሰዓት ያ ባለስልጣኖች የሆነ መፍትሄ ቢፈጥሩ ኖሮ ይሄ ልጅ ይሄ ነገር ባልደረሰበት ነበረ። እና አንድ ሰው ለነፍስያው እየጮኸ ቤተሰቦችን አድኑልኝ እያለ እየጮኸ መጨረሻ ላይ ደግሞ ያ ችግር ደርሶ ሲያይ ምን ያክል አባት ይጸጽታል። ይህንን ልጅ እንዴት ነው የሚረሱት እናት አባት? አስቡት እስኪ። ጎረቤት ራሱ የሚመሰክርለት ወላሂ ጎረቤት ራሱ እኔ የጎረቤት ልጅ አይደለም የኔ ልጅ ነው። በቃ ሁልቀን መለሊት እማዬ የሚለኝ ሲወድቅ የሚያነሳኝ ለብዙ ነገሮች የሚደርስልኝ ልጄ እንጂ የጎረቤት ልጅ አይደለም እያሉ እንደዚህ ወደ ስቅስቅ ብለው ሲያለቅሱ እኔ በጣም ነው ያዘንኩት። በጣም ታውቃላችሁ። በተለይ ለጋ ወጣት ነው፣ ብዙ ነገር የሚጠብቀው ብዙ ነገሮችን ብዙ ህልሞች ያሉት ልጅ ነው። ገና ትምህርቱን ተምሮ አልጨረሰም፣ ተጫውቶ አልጨረሰም። ገና ብዙ ህልም ያለው ሰው ለዛ ችግር ሰለባ ሆኖ ሲቀር በጣም ያሳዝናል። ይሄ ነገር በተናገሩት ሰዓት ይሄ ነገር መፍትሄ ቢሰጠው ኖሮ ይሄ ጎርፍ ደግሞ በሌላ በኩል እንዲሄድ ወይ ቦታ እንትን ተከፍቶለት ወይም ደግሞ ሌላ ቀዳዳ ተቀዶለት ወደ ሌላ ቦታ እንዲሄድ ቢያደርጉ ኖሮ ይህ ሰው ልጅ ምንም ነገር ባልደረሰበት ነበረ ማለት ነው። ቤተሰብ እናት አባት እንደዚህ ሲያለቅሱ በጣም ነው የሚያሳዝነው። ወላሂ እኔ በጣም ነው ያዘንኩት። በጣም ከባድ ነው። ይሄ ልጅ እኮ የነገ ቀን ደርሶ ሀገር የሚመራ ብዙ ነገሮችን የሚያደርግ ልጅ ነበርና እኔ ወላሂ በጣም ከባድ ነው። ለእናት ለአባቱ አላህ መጽናናትን ይወፍቃቸው፣ ለመላው ቤተሰቦቹ መጽናናትን ይወፍቃቸው። ለሱም ደግሞ እንግዲህ አላህ ይቅር በለው። ምን ይባላል ወላሂ በጣም ይከብዳልና በጣም ነው ያዘንኩት። ለመላው ቤተሰቡ መጽናናትን አላህ ይወፍቃቸው። በጣም ከባድ ነው። እንደዛ ወላሂ ሲያለቅሱ ሳይ እኔ ልጆቼ ነው ትዝ ያሉኝ ማለት ነው። ለምን አንድ ሰው እኔ ቢሆንስ የኔ ቤተሰብ ቢሆንስ ብሎ ማሰብ ግድ ይላልና እኔ በቃ የራሴ ቤተሰብ ወንድሜ ሞተ ያክል ነው የተሰማኝና በጣም ከባድ ነው። በጣም ነው የሚያሳዝነው። እንደዚህ ሰው እንኳን ለነፍስያው እየጮኸ መጨረሻ ላይ እንደዛ እያሉ ራሱ አሁን ያንን አሁን የሆነ ነገር እንኳን ይደረግላቸው ቢባል ያንን ልጅ የሚመልስላቸው የለም። በዛ ሰዓት በተቸገሩ ሰዓት ያ ችግር ተቀርፎ ቢሆን ይሄ ልጅ ምንም ችግር ባልደረሰበት ይሄ ነገር ባልተፈጠረ ነበረ። ግን እንዲሁ ዝም ብሎ ወንበር ላይ ተቀምጦ ይሄ ያለ ምንም ጥቅም ወንበር ላይ መቀመጥ እኮ ምን ጥቅም አለው? ወይ ቦታ ለቀው ሌላ የሚሰራ ሰው ገብቶ የዚህን የወገናችንን ችግር የሚቀርፍ ሰው በቦታው ቢተካበት ምን አለበት? ይህንን ነገር እንኳን መንግስት ቢያየው በቃ የሆነ መፍትሄ ቢፈጠር ነው የምለውና ከዚህ በላይ እንኳን ሰው ባያልቅ ከቦታው እንኳን የሆነ መፍትሄ ተሰጥቶ የሆነ ነገር ቢደረግ። አሁን ይሄ ልጅ የዚህ ነገር የዚህ ችግር ተጋልጧል። ይሄ በቃ ይሄ ልጅ ሞቷል። እሺ መጨረሻስ ሌሎችስ የዴት ነው የሚሄዱት? ምንድን ነው የሚያደርጉት? የሌሎቹስ ምንድን ነው የሚጠብቃቸው? እዛ ቦታ ያሉ ልጆችስ፣ እዛ ቦታ ያሉ ቤተሰቦችስ ምንድን ነው የሚጠብቃቸው? መጨረሻቸውስ ምንድን ነው? መፍትሄ እንኳን ቢሰጥበት ምን አለበት? ይህን ያክል ጭካኔ ምን ይሉታል? ወገን በወገኑ እንዴት ይጨክናል? እንዴት ነው ጭካኔ ሀገራችን የበዛበት? ምን ጊዜ ነው የመጣው? በአላህ ምንድን ነው ነገሩ? ወላይ በጣም ነው የሚከብደውና አላህ የሀገራችንን ሰላም ይመልስልን፣ አንድነታችን ይመልስልን፣ መተዛዘንን ይስጠን። ወላሂ በዚህ ጊዜ ሁላችንም ጨካኝ ሆነናልና አረ መተዛዘንን አላህ ይወፍቀን፣ መተዛዘንን ይመልስልን፣ አንድነታችንን ሰላማችንን አላህ ይመልስልን። እኔ ደግሞ ለመላው ቤተሰቦቹ መጽናናትን ተመኝቻለሁኝ። ይህንን ይመስላል ውዶቼ፣ የተሰማኝን የተናገርኩት። ያጠፋሁት ነገር ካለ ይቅር በሉኝ። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።